ጌታ ነው። ዛሬ በባለፈው ሳምንት ሐሙስ ያስተማርኩት Jehovah Jireh የምትለውን ቃል ነው። Jehovah Jireh ዘፍጥረት ምዕራፍ 22 ላይ የመስዋዕቱን በግ እግዚአብሔር ምን ይላል? ያዘጋጃል አለው ለይስሐቅ አብርሃም። በሌላ አማርኛ አብርሃም በእግዚአብሔር ላይ ያለው እምነት ምንድን ነው? መጽሐፍ ሲናገር አንዱ የእምነት መንፈስ ስላለን አመንኩ፣ ስለዚህ ምን አልኩ ይላል? ተናገርኩ። አብርሃም አምኖ በእግዚአብሔር ላይ የሚያወራው ይሄ ነው። እግዚአብሔር ምን ይላል? ያዘጋጃል። ልጄን አርጄ የተስፋ ቃል ያለውን እዛ ሰማይ ላይ ተራራ ላይ ሰውቼ እመለሳለሁ በሚል እምነት አይደለም አብርሃም የሚሄደው። አብርሃም በእያንዳንዱ እርምጃ የሚለው እግዚአብሔር ምን ይላል? ያዘጋጃል። እግዚአብሔር ያዘጋጃል። እግዚአብሔር ያዘጋጃል። ተራራው ላይ ደረሱ፣ ምንም የለም። ግን አብርሃም ልብ ውስጥ ምን አለ? እግዚአብሔር ምን ይላል? ያዘጋጃል። ቁጥር 14 ላይ የተራራውንም ስም እንዲህ ብሎ ጠራው፣ Jehovah Jireh። እግዚአብሔር በተራራው ላይ ምን ይላል? ያዘጋጃል ወይም ያቀርባል። National Geography ላይ ድሮ ያየሁት picture ጭንቅላቴ ላይ መጣ። የመጣው picture ምንድን ነው ካላችሁኝ፣ እነዚህ አዋፋቶች አሉ። እንቁላል ይጥላሉ። ከዛ እንቁላላቸውን ይታቀፋሉ። የታቀፉት እንቁላል የሚፈጀውን ቀን ፈጅቶ ይፈለፈላል። ከተፈለፈለ በኋላ ጡት የላቸውም፣ አያጠቡም። እነዚህ እንስሳቶች ወደ ባህር ጥልቅ እየገቡ ከባህሩም ጥልቅ አሳ እያደኑ በአፋቸው ይዘው መጥተው ልጆቻቸውን ምን ይላሉ? ይመግባሉ። በአፍ በኩል ሲቀባበሉ አየሁኝ። ታውቃላችሁ፣ ያንን እያየው ጭንቅላቴ ላይ የመጣው ድምፅ አዋፋት እንኳን በተፈጥሯቸው ልጆቻቸውን ምን ይላሉ? ይመግባሉ። ከዛ ጌታ የተናገረው ቃል ነው የመጣብኝ። እናንተ ለእግዚአብሔር ከነዚህ ወፎች አትበልጡምን? የሰማይ አባታችሁ አይዘሩም አያጭዱም፣ ግን ምን ይላቸዋል አለ? ይመግባቸዋል። ወገኖቼ፣ መጋቢነት አባትነት ውስጥ የተቀመጠ ነገር ነው። እናትነት ውስጥ የተቀመጠ ነገር ነው። በተፈጥሮ የሰው ልጆች ብቻ አይደሉም የወለዱትን የሚመግቡት፣ እንስሶች ይመግባሉ ልጆቻቸውን። በራሪ አዕዋፋቶች እስከሚያድጉ ልጆቻቸው በራሳቸው መብላት እስኪጀምሩ ድረስ ይመግቧቸዋል። ወይም ብቁ ሆነው እስኪገኙ ድረስ ሕይወታቸው በመጋቢዎቻቸው እጅ ነው። ወዲያውን ጭንቅላቴ የሳለው እግዚአብሔር አባት ከሆነ፣ እኛ የእግዚአብሔር ልጆች ከሆን፣ እግዚአብሔር አባት ስለ እኛ ምን ይላል? ያስባል፣ ይጨነቃል፣ ያዘጋጃል፣ ደግሞ ምን ይላል? ያቀርባል። አጠገብ ያለው ያቀርባል በሉት። እግዚአብሔር በሉት፣ አባቴ ነው በሉት። እግዚአብሔር በሉ፣ ስለ እኔ በሉ፣ መልካሙን አዘጋጅቷል፣ ደግሞ በሉ ያቀርባል በሉት። ወገኖቼ፣ እናትየው በእጇ አይደለም ይዛ የምትመጣው፣ በአፋቸው ሞልተው ለነዛ አዋፎች ሳይውጥ አፍ ውስጥ አስቀምጦ ብዙ ኪሎ ሜትሮችን በረው አምጥተው በአፋቸው በኩል እነዛን ወፎች ምን ይላሉ? ይመግቧቸዋል። ወገኖቼ፣ ከነዚህ አዋፋት እኛ ለእግዚአብሔር ምን እንላለን? እንበልጣለን። አንድ ስልክ ወደ እኔ ተደወለ ከ3 ቀን በፊት። በባለፈው ጊዜ እዚህ ሳስተምር ሰምታችሁኝ ከሆነ ምድሪቱ ጦርነት ውስጥ ናት። ምድሪቱ ላይ ማህበራዊ ችግር አለ። ምድሪቱ ላይ መንፈሳዊ ችግር አለ። መንፈሳዊ የማይመስሉ መንፈሳዊ ነገሮች፣ የውሸት ነገር በዝቷል። የመተት የአስማት አሰራር አለ ምድራችን ላይ፣ የሚታወቅ ነው። ምድራችን ላይ ጦርነት አለ። ምድራችን ላይ ደግሞ economical በጣም ከባድ ጫና እናያለን። በዚህ መሃል ጨለማ ይሄን opportunity ለመጠቀም በጣም እየተንቀሳቀሰ ነውና ተጠንቀቁ ብዬ ሳስተምር ሰምታችሁኛል። አሁን በማህበራዊ ሚዲያ እየወጡ የዚህ የጥልቅ አባል የምናምን አባል ብትሆኑ እንዲህ ታገኛላችሁ፣ ቤት ታገኛላችሁ፣ መኪና ታገኛላችሁ። ከዛ እኔ ጌታ የተናገረውን ቃል ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ብዬ አስተምሬ ነበር።
እና አንድ ልጅ ከቲቪ ላይ መረጃ አግኝቶ ደወለልኝ። እንደ ድንገት አዲሱን አዳራሽ እያሰራው እዛ እየሰራን ባለበት ስፍራ ተደወለልኝ። አላቀውም፣ ስልኩን አነሳሁኝ። ይሄ ልጅ የ19 ዓመት ልጅ ወጣት ነው። እንደ ድንገት ዩኒቨርሲቲ ተመድቦ እዛ ዩኒቨርሲቲ እያለ ሶስተኛ ዓመት ተመራቂ የሆነ ጓደኞች አሉት። አብሮት የሆነ ቦታ ና እንሂድ፣ ሻይ ቡና እንበል፣ እንጠጣ እያሉ ያወሩታል። ከድሃ ቤተሰብ ነው የመጣው። ብዙ ህልም አለ። በአንተ ህይወት ዋናው የሚያስፈልግህ ገንዘብ ነው። ይህን ገንዘብ ደግሞ ለፍተህ ልታገኝ በኢትዮጵያ ኢኮኖሚ አትችልም። ብትሰራ ብትሰራ የሚገኝ አይደለም። ደግሞ በሃይማኖቴ ምናምን ብለህ እግዚአብሔር ብለህ ስታስብ ደግሞ እግዚአብሔርም አይሰጥህም። በአቋራጭ የሚሰጥ ቸር የሆነ ላስተዋውቅህ አሉት። እንደዚህ በነፃ የሚሰጥ? አዎ። ካንተ የሚጠበቀው የሆነ ፎርም አለ፣ እዛ ፎርም ላይ ትፈርማለህ አሉት። ይህም ልጅ ከድሃ ቤተሰብ ነው የመጣው። ቤተሰቦቹ በድህነት ነው የሚኖሩት። እሱ በድህነት ነው የሚኖረው። መልበስ እየፈለገ ልብስ መቀየር አይችልም። ሰዎች የሚበሉትን እያየ እያሰበ እሱ ለመብላት ሲያስብ ያንን እንኳን መብላት አይችልም። ስለዚህ ከዚህ ነገር የሚያወጣኝ ከሆነ ምንም ችግር የለብኝም አለ። ወደ አንድ ጥልቅ ማህበር ውስጥ ይዘውት ሄዱ። ከሄደ በኋላ እዛ የጥልቅ ማህበር አገኙትና እንደዚህ አሉት፣ ምንም ችግር የለም፣ ገንዘብ ለኛ ምንም ችግር የለም፣ እንሰጥሃለን፣ ታገኛለህ፣ ብር ይኖርሃል፣ መኪና ይኖርሃል። የ19 ዓመት ልጅ ነው። ቤት ይኖርሃል። አንተ የምትፈርምልን ራስህን ግን ለእኛ መሸጥ አለብህ አሉት። እንዲሁ ቀላል ስለመሰለው ከዛ ከሸኩስ በኋላ በቃ ይችን ብቻ ነው የምታደርገው፣ ከዛ ወደ ኑሮ ትመለሳለህ አሉት። አይ ይችማ ቀላል ናት ብሎ ያሉትን በደም አደረገ። እነሱም ያሉትን ቃል የገቡትን ሰጡት። ልጁ ሲመሰክር እንደዚህ አለኝ፣ ደውሎ፣ ረዥም ሰዓት ነው ከመጸለዬ በፊት ያወራሁት። ገንዘብ አገኛለሁ ብዬ ራሴን ነፍሴን ሸጥኩ ለሰይጣን። እነዚህን ሁሉ ከዛች ቀን በኋላ ድሮ ምንም ልብላ ምንም ልጠጣ እተኛለሁ፣ እረፍት አለኝ፣ ሰላም አለኝ፣ ነፃ አይምሮ አለኝ። ከዛ ቀን በኋላ ግን ገንዘብ አለኝ። ብዙ መቶ ሺህ ብሮች አውጥቼ ለወንድሜ ባጃጅ ገዝቻለሁ፣ ለከሌ ሰጥቻለሁ። እኔ ግን እንቅልፍ የለኝም። እኔ ግን ሰላም የለኝም። እኔ ግን የሞት ሽታ ሁልጊዜ ያስጨንቀኛል። ከዚህ ሰንሰለት ማን ያወጣኛል? እኔ አሁን የምፈልገው ተምሬም የሆነ ደረጃ ለመድረስ አይደለም። ለምን ለማኝ ሁኜ አልኖርም? ያንን የቀደመውን ነፃነቴን በምን አገኛለሁ ብሎ ለመነኝ። እዛ ጥልቅ ማህበር ውስጥ በጣም የተደራጀ ብዙ ኃይል አለ። ለእናንተ እንድታውቁ ነው የምነግራችሁ። እዛ ጥልቅ ሚስጥር ውስጥ ገብቶ እረፍት የለም። እንደዚህ አልኩት። ለምን? ደጋግመው የሚያወሩትን ቃል ስለማቅ፣ ደጋግመው የሚነግሩት ሉሲፈር ኃይለኛ ነው፣ ሉሲፈር ይገልሃል፣ ሉሲፈር ስልጣን አለው፣ ንቅሳት ላዩ ላይ አለ፣ የሚሽከረከር ንቅሳት። ትንሽ ክፉ ነገር ልቡ ሲያስብ ወዲያው መጥቶ ይቆጣጠረዋል። እኔ ጋር ሳልጸልይለት ገና ስልክ እያወራን እኔ የምነግርህ ሉሲፈር ኃይል ቢኖረው እንድደውልም አያደርግም፣ ይገልህ ነበረ። በላይ በሰማይ በታች በምድር ስልጣን ያለው የናዝሬቱ ኢየሱስ ብቻ ነው። አሁን አንተ አሳልፈህ የሰጠኸው ራስህን ኃይል ካለው እኔ ይህን ስም ስጠራ አንተ ከቆምክ እኔ የማመልከው የተሸነፈ ነው ማለት ነው አልኩት። ገና ስልኩ ላይ እያወራን ልጁ ስልኩን ጥሎ ወደቀ። ወገኖቼ እንደዚህ ብዬ ልንገራችሁ። በባለፈው እግዚአብሔር መስጠት የእግዚአብሔር ባህሪ እንጂ መስጠት ከቁስ ጋር አይገናኝም። መስጠት divine character ነው፣ መለኮታዊ ባህሪ ነው። እግዚአብሔር መስጠት አያቆምም። የምታዩት ሁሉ የስጦታው ውጤት ነው። ፍጥረት የስጦታው ውጤት ነው። ዘላለማዊ ደህንነት የስጦታው ውጤት ነው።
በመካከላችን አሁን ከትንሽ ደቂቃ በፊት ስንጸልይ በመካከላችን የተንቀሳቀሰው መንፈስ ቅዱስ እኛን መርጦ በዚህ ያደረው መለኮት የሆነው እግዚአብሔር የሆነው የማወራውን የሚሰማ፣ የእናንተን የልብ ሁኔታ እንኳን አሁን እያየ ጩኸታችሁን የሚያደምጥ፣ የዛሬውን አይደለም የዘላለማችሁን ሁኔታ እንኳን የማስተካከል አቅምና ስልጣን ኃይል ያለው ጌታ በእኛ መካከል የተገኘው ከስጦታው ጉልበት ነው። የእግዚአብሔር የሰጭነት መገለጫው ነው። በእኛ መካከል የተሰወረው ተገልጦ ሲፈታ የስጦታው መገለጥ ነው እሱ። ታምራት ሲሆን፣ ፈውስ ሲሆን፣ ሰዎች በመንፈስ ቅዱስ ሲነኩ ወገኖቼ እኔ ብሄድ ይሻላል ተብሎ ለቤተ ክርስቲያን የተሰጣት ዓለም የማያውቀው ስላለ ነው። ፍጥረት በሙሉ የሚያስተጋቡት አንድ ሚስጥር ቢኖር እግዚአብሔር አምላክ ቸር ሰጪ፣ ለክፉም ለመልካሙም ዝናብን ፀሐይን ምን የሚል የሚያወጣ ምን አይነት አምላክ ነው አለው? ቸር አምላክ ነው አለ ጌታ። ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ እንደዚህ ይላል የእግዚአብሔር ቃል፣ ሌባው ስለ ሌላ አይመጣም፣ ሌባው ለመስረቅ፣ ለመግደል፣ ለማጥፋት እንጂ ስለ ሌላ ምን አይልም አይመጣም። በባለፈው በኢየሱስ ትምህርት እነዚህን ሁለት ነገሮች አስምራችሁ በደንብ ተረዷቸው። ለምን ማንነቶች ናቸው ብዬ ነበር በጌታ ትምህርት። አንደኛው የተናገርኩት ኢየሱስ እግዚአብሔርን በሚመለከት ሲናገር ምን አለ? አባቴ ከኔ ጋር ነው አለ። ቀጥሎ ደግሞ አባታችሁ ብሎ አስተማረ። አባታችሁ የሰማይን ወፎች ምን ይላል? ይመግባል። አባታችሁ ዛሬ ታይቶ ነገ እሳት ውስጥ የሚጣለውን አበባ ያለብሰዋል። እንዴት እናንተን ከዛ ይልቅ ምን አይላችሁ? አያለብሳችሁ? ኢየሱስ ወንጌል ላይ የምታገኙት አባቴና ደግሞ ያንን አባቱን የናንተ ምናችሁ ነው ነው የሚለው አባታችሁ ነው ነው ትምህርቱ። የአዲስ ኪዳን fellowship ምንድን ነው ብለናል? በሰማያት የምትኖር አባታችን ሆይ ስምህ ምን ይበል ይቀደስ አደለ? የአዲስ ኪዳን fellowship በጌታና በባሪያ መካከል በፈጣሪና በፍጡር መካከል ያለ ሳይሆን የአዲስ ኪዳን fellowship በማንና በማን ነው? በአባትና በልጅ መካከል ያለ ህብረት ነው። ለዘለዓለምም የምትኖሩት እግዚአብሔር ሴትና ወንድ ልጆች ይሆኑልኛል፣ እኔ ምን ሆናቸዋለሁ ነው ያለው እግዚአብሔር፣ አባት እሆናቸዋለሁ። ወገኖቼ ፈጣሪነት ሊርቅ ይችላል። ጌትነት አለቅነት ነው፣ ሩቅ ሊሆን ይችላል። እግዚአብሔር የአዲስ ኪዳን ቤተ ክርስቲያን ውስጥ ያለውን ህብረት እርሱ አባት እኛ ልጆች እንድንሆን ነው የፈለገው። ለዛ ነው በወንድና በሴት ልጆቼ ላይ ከመንፈሴ ምን እላለሁ ነው ያለው፣ አፈስባቸዋለሁ በስጋ ለባሽ ሁሉ ላይ። እነሱ ለዘላለም ምን ይሆኑኛል? ሴትና ወንድ ልጆች ይሆኑኛል። እኔ ደግሞ ምን ሆናቸዋለሁ? አባት። እኔ እንደዚህ ብዬ ልንገራችሁ፣ ሰው ወደ እግዚአብሔር እየቀረበ በቃሉ እየቀረበ በአምልኮ እየቀረበ በጸሎት እየቀረበ ሲሄድ አንድ ነገር ነው እየገባው የሚመጣው፣ እግዚአብሔር አባት እንደሆነ። በእግዚአብሔር ቤት እየቆያችሁ ስትመጡ እግዚአብሔር አምላክ እየሆነባችሁ አይደለም የሚሄደው። በእግዚአብሔር ቤት እየሄዳችሁ እየኖራችሁ ስትመጡ የሚገባችሁ የምትደርሱበት ሚስጥር ምን ይሆን ብትሉኝ፣ እግዚአብሔር የቅርብ የሆነ ምንድን ነው? አባት ነው የተባለ ሚስጥር ነው። ይሄ ነገር ነው እየገባችሁ የሚሄደው። ሰዎች ወገኖች እግዚአብሔርን አርቀው እግዚአብሔርን ሰማይ ውስጥ ከተው እኛን ምድር ላይ አድርገው አራርቀው ነው እየሰበኩ ያሉት። ክርስቲያን ከእግዚአብሔር ጋር እየቀጠለ ሲመጣ ልክ ኢየሱስ እንደተናገረው አባቴ ከማን ጋር? ከኔ ጋር አለ፣ ማንንም ምን አልልም አለ፣ አልፈራም። የምትደርሱበት ሚስጥር ከእናት ይልቅ፣ ከአባት ይልቅ፣ ካገባሃት ሚስት ይልቅ፣ ከወለድካቸው ልጆች ይልቅ እግዚአብሔር የቅርብ አባትነቱን ነው እየተለማመዳችሁ የምትመጡት። የአባትነት ፍቅሩን፣ የአባትነት ጥበቃውን፣ የአባትነት መሐሪነቱን፣ የአባትነት ስጦታውን፣ የአባትነት አቅርቦቱን ነው ክርስቲያን እየተለማመደ የሚመጣው። ለምንድን ነው ክርስቲያን በዚህ የጸጋ ዘመን ይሄን የሚለማመደው ሲባል ለዘለዓለም እኛ የምንኖረው በሰማይ ሂደን ባሪያና ጌታ ሁነን አይደለም፣ ፈጣሪና ፍጡር ሁነን አይደለም። በዘለዓለማዊው የህይወት ስርዓት ውስጥ እግዚአብሔር አባት እኛ ልጆች ሁነን ነው የምንኖረው።
ኧረ ኢየሱስ ጌታ ነው። ይሄን ነው እግዚአብሔር እዚህ ምድር ላይ ሊያለማመደን የፈለገው። እዚህ ምድር ላይ የአባትን ጥበቃ፣ እዚህ ምድር ላይ የአባትን አቅርቦት፣ እዚህ ምድር ላይ የአባትን መሐሪነት፣ የአባትን ይቅር ባይነት፣ ሉቃስ ወንጌል ላይ እንዳለው አጥፍተን ያለንን ጨርሰን ጥለን ኮብልለን እንኳን ስንመጣ እንደ አባት የሚያቅፈውን ነው እየተለማመዳችሁ የምትመጡት። እንደ ጌታ እቀጣችኋለሁ የሚለውን አይደለም። በፍርድ ቀን እንገናኝ የሚለውን አይደለም የምትለማመዱት። የምትለማመዱት ደክማችሁ ዝላችሁ ወደ ኋላ እንኳን ተመልሳችሁ ከእንደገና ልባችሁን ቀስቅሶ የሚያቅፋችሁ የሚቀበላችሁ መልካም አባት እንደሆነ ነው የሚሰማችሁ። ይሄ በጸጋው ዘመን ያለው የኑሯችሁ መልክ የሚመስለው በአባትነት ውስጥ መኖር ነው። በምን አይነት ነገር ውስጥ? በአባትነት ውስጥ፣ በአባት አቅርቦት ውስጥ፣ በአባት ፍቅር ውስጥ፣ በአባት ጥበቃ ውስጥ፣ በአባት አቅርቦት ውስጥ እየኖራችሁ እንደ ባሪያና እንደ ጌታ ሳይሆን እንደ አባትና ልጅ እየኖራችሁ ስትመጡ ትክክለኛ የአዲስ ኪዳኑን መንፈስ አግኝታችኋታል ማለት ነው። ለምን? የአዲስ ኪዳኑ መንፈስ ምንድን ነው? አባ አባ ብለን የምንጮህበትን ምን ሰጠን ነው የሚለው? የልጁን መንፈስ ምን አለን? ሰጠን። አየህ፣ ምን ብሎ ነው የሚጮኸው? አባ የሚል ነው የተሰጠ። እግዚአብሔርን አባቴ የሚል ነው። ፈጣሬ፣ ፈራጄ፣ ገዳዬ የሚል አይደለም። የሚፈርድብኝ የሚል አይደለም። አሁን እናንተ ውስጥ የተቀመጠው ያ የአዲስ ኪዳን መንፈስ እግዚአብሔር ምንድን ነው የሚለው? አባ አባ የሚል ነው። ኢየሱስ ጌታ ነው። እስኪ አንድ ጀግና ሰው እግዚአብሔር አባቴ ነው ይበለኝ። የልጁን መንፈስ ምን አለን ነው የሚለው? ሰጠን። ምን የሚል? አባ አባ የሚል። ጳውሎስ እንደዚህ ያለ፣ ልጆች ከሆናችሁ፣ ይሄን ኪዳን የማን ነው? የልጆች ነው። ልጆች ከሆናችሁ ደግሞ ወራሾች ናችሁ። አየ፣ ወራሽ ባሪያ። ዮሐንስ ወንጌል ምዕራፍ 14 ላይ ምናል? ከእንግዲህ በኋላ እናንተን ባሮች አልላችሁም። ባሪያ ጌታው የሚሰራውን ምን አይልም፣ አያውቅም። ባሪያ አለ ቀጥሎ ለዘላለም በቤት ውስጥ ምን አይልም፣ አይኖርም። አየ፣ ዘላለማዊው ነገር ሁሉ የተሰራው ለማን ነው? ለልጆች ነው። ባሮች አይደለም፣ አገልጋዮች፣ ጠበቆች አይደለም። በምድር የፈለገው እግዚአብሔር ሴትና ወንድ ልጆች ነው የፈለገው። እስኪ አጠገብ ያለው ልጆች ነው እግዚአብሔር የፈለገው በሉት። አባት ስለሆነ በለው፣ የሚፈልገው በለው፣ ልጅ ነው በለው እባክህ። ከፀሐይ በታች እየተፈለገ ያለው ምንድን ነው? ልጅ። ዮሐንስ ወንጌል ምዕራፍ 5 ላይ ምን አልኩ ባለፈው ሳስተምር? እኛ ስለ ሌላው ነገር አይደለም አንተን የምንወግርህ አሉት። ስለ መልካሙ ስራ አይደለም። ሰው ነህ ሳለህ የእግዚአብሔር ልጅ ነኝ በማለት ራስን ከእግዚአብሔር ጋር ምን ስላልክ፣ ስላስተካከልክ አሉት። ኢየሱስ ድንጋይ ያስነሳበት ጉዳይ ምን ስላለ መሰለ? እግዚአብሔር ምኔ ነው? አባቴ ነው። ለእነሱ እግዚአብሔር ፈጣሪ ነው፣ ኃይለኛ ነው፣ ቀይ ባህር ከፍሎ ከአለት ውሃ አፍልቆ መና አውርዶ እንዲህ እያሉ ነው የሚተርኩት። ይህን ሁሉ የሚያደርገው አላቸው የኔ አባት ነው አለ። ኢየሱስ ጌታ ነው። ወገኖቼ ብትቆዩም አድጋችሁ አድጋችሁ አባት አትሆኑም በእግዚአብሔር ዓለም። 50 ዓመት ኑሩ፣ 100 ዓመት ኑሩ፣ ሚሊዮን ዓመትም ብትኖሩ ለእግዚአብሔር እናንተ ልጆች ናችሁ። ኢየሱስ ጌታ ነው። ሌባው ሁለተኛ verse ሰይጣንን ሲገልጠው፣ ጌታ ስለ ሰይጣን ሲናገር ከተናገራቸው፣ ሰይጣንን ባህሪውን ገልጦ ከተናገራቸው ቁጥር ነገሮች መካከል ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ነው። ሰይጣንን ገልጦ ሲናገር፣ ጌታ ሰይጣንን ገልጦ ሲናገር የተናገረው ምን የሚል መሰላችሁ? ሌባ ነው የሚል ነው። ሌባው ስለ ሌላ ነገር ምን አይልም፣ አይመጣም። እግዚአብሔርን ደግሞ ሲገልጥ፣ አባቱን ሲገልጥ ኢየሱስ ምን አለ? አባቴ ቸር ነው ነው ያለው። አባቴ ሩህሩህ እንደሆነ፣ አባታችሁ ሩህሩህ እንደሆነ እናንተ ሩህሩሆች ሁኑ ነው ያለው። ስለምን ደግ ብለህ ትጠራኛለህ? ከአንዱ ከእግዚአብሔር በስተቀር ደግ አለን? ቸር አለን? በልግስና የሚሰጥ፣ አንድያ ልጁን እንኳን አሳልፎ የሚሰጥ እንደ አብ አይነት ቸር አለን?
አባቱን ሲገልጥ በዚህ ነው የገለጠው። ሰይጣንን ግን ሲገልጥ በደንብ ማስመር ያለባችሁ መጽሐፍ ቅዱሳችሁ ጋር ሌባ ነው ነው የሚለው። ሰይጣን ነው ብቻ አይደለም፣ ዲያብሎስ ነው ብቻ አይደለም ወገኖቼ። የወደቀ ነው፣ ኃይል አልባ ነው፣ የተጣለ ነው፣ ከእግራችሁ በታች የሆነ ነው ብቻ አይደለም ወንጌል የሚያወራው። ኢየሱስ ሰይጣንን በተመለከተ እርሱ ምንድን ነው ነው የሚለው? ሌባ ነው። እንጂ የሰይጣን ሌብነት ምንድን ነው? መጽሐፍ ቅዱስ መቼም ሌባው ሲያዝ ሰባት እጥፍ ምን ይላል ነው የሚለው? ይከፍላል ነው የሚለው። ሰይጣን ምንድን ነው የሚሰርቀው? ቅድም ያወራኋችሁ ታሪክ የሌባው ታሪክ ነው። ቁስ የሚመስል ነገር ሰጥቶ እንደዚህ ይላል። የሌብነቱን ባህሪ ደግሞ ጳውሎስ ሲናገር እንደዚህ አለ። ሔዋንን በተንኮል ምን እንዳላት? እንዳሳታት አይደለ? በተንኮል፣ በማጭበርበር፣ በማጭበርበር እንዳሳታት። ዛሬም የማይቀየረው በዘመናት መካከል የደነዘዘው፣ የተዘጋበት፣ የጨለመበት ሰይጣን የማይቀይረው ባህሪ ሌብነቱንና አጭበርባሪነቱን ነው። ዛሬም የሰዎችን ነፍስ ሰርቆ ለሰው ልጆች ቁስ እሰጣለሁ፣ ቸር ነኝ ብሎ ያወራል። እግዚአብሔር ሲሰጥ እንዲሁ በነፃ አይደለ? ዓለምን ምን ስላለ? ስለወደደ እንዲሁ ልጁን በነፃ ምን አለ? ሰጠ። ማቴዎስ ወንጌል ምዕራፍ 10 ላይ ምን አለ? በነፃ እንኳን የሰጠኋችሁን ሂዳችሁ እናንተም በነፃ ምን በሉ? ስጡ። ሰይጣን ነፃ ስጦታ የሚባል አያውቅም። እየሰጠ ነው የመሰለው ልጁ። ብር ሲሰጡት፣ መኪና ሲሰጡት፣ ቤት ሲሰጠው የሰጠው ነው የመሰለው። እየሰጠው ሳይሆን እያጭበረበረው ነው። ማጭበርበርና መስጠት ይለያያል። መስጠት እንዲሁ ነው የሚሰጠው። ከፍቅር የተነሳ፣ ከልብ ደስታ የተነሳ የሚሰጥ ነው። እየሰጠው ሳይሆን የሚበልጠውን ራሱን እየሰረቀው፣ የማይረባውን ነገር ሰጥቶ እያታለለው ነው። ለዛ ነው ሌባ ስለሆነ፣ ተንኮለኛ ስለሆነ፣ አጭበርባሪ ስለሆነ እየሰረቀው እንጂ እየሰጠው አልነበረም። ልጁ የነቃው፣ ደውሎልኝ የነቃው፣ እየሰጠው እንዳልሆነ የነቃው ራሱን ወስዶ ቁሱን ከሰጠው በኋላ ሲነቃ ለካ ተበልቷል፣ ተሰርቋል። አገኘ ሳይሆን የሚባለው ይሄ ሰው አጣ ነው የሚባለው። ይገባችኋል? አገኘ የሚባለው እንዲሁ በነፃ ራሱን ሰጥቶ ምን አገኘ? እሱ ቁስ አገኘ። እንደዚህ አለኝ። መጨረሻ ላይ የልጁን ታሪክ ልጨርስላችሁ። እንደዚህ አለኝ፣ Apostle አለ፣ ገንዘብ ወረቀት ነው አለ። የማይቆጠር ሀብት ደስታ ነው፣ ሰላም ነው። ኢየሱስ ነበረ። አሜን። እንዲህ ልቆጥረው አልችልም። ለምን? ከቁጥሮች በላይ ነው። መጽሐፉ ካወራው በላይ ድንቅ ስጦታ ነው። አስገራሚ ስጦታ ነው። ሰጡት ሚሊዮኑን። ሚሊዮኑ እኮ የታተመ ወረቀት እኮ ነው። Paper money አይደለ? Paper money ምን ታደርገዋለህ? አሁን ሰማይ ክፍት ብሎ ቢዘንብ ወረቀት ነው። አንድ ቤተ ክርስቲያን በር ላይ የሚለምኑ ሰዎች ሰውዬ ቪዲዮአቸውን አየሁ። ብዙ ዘመን ለምነው ቀብረው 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 ብር መለወጡን አልሰሙም፣ ይሰርቁኛል ብለው። ለካ ብር ተለውጧል። ከዛ አንድ ቀን ቁጭ ብለው ብሬን ልቁጠር ብለው አወጡት። ብዙ 10፣ 100 100 ብር አለው ምን አለው። አሁን ያ ብር ምንድን ነው? ወረቀት ነው፣ paper ነው። ገንዘብ ህይወት አይደለም። ገንዘብ paper ነው። ሰው ከዚህ ዓለም ከወጣ በኋላ ምንም መፍጠር የማይችል፣ መንፈስ ዓለም ውስጥ ምንም መፍጠር ምንም የማይችል እዚህ ዓለም ውስጥ ያለ system ነው። እኔ ግን የምነግራችሁ በኖርኩበት ዘመን የምመሰክረው እውነት የሰይጣንን ሌብነት የእግዚአብሔርን ደግሞ አቅራቢነት እመሰክራለሁ። የእግዚአብሔርን ሰጭነት እኔ አይቻለሁ። እግዚአብሔር ሲያበላ፣ እግዚአብሔር ሲመግብ፣ እግዚአብሔር ሲያዘጋጅ፣ እግዚአብሔር ሲሰጥ፣ እግዚአብሔር ሲያትረፈርፍ፣ እግዚአብሔር ከትቢያ ከድህነት አንስቶ ሰውልኝ አይል፣ ኪዳን ግቡልኝ አይል፣ ይዘህ እንኳን ሂደህ ወደ ዓለም ብትሄድ ይዘው ሂድ ብሎ የሚሰጥ ቸር አምላክ ነው። እኔ ዛሬ ለአንድ ሰው እናገራለሁ። ይሄ ወር ሰይጣን ልንገር ውሸታም ነው። አሁንም ደግሜ ነው የምነግራችሁ፣ ሊሰጥ አይችልም። ሰው ገንዘብ ፈልጎ ሰይጣን ቤት ይሄዳል። ሰይጣን ሰጪ አይደለም። ሰይጣን አታላይ ነው። አታላይ ታውቃለህ? ያንተን ነገር ወስዶ የተሳሳተ ነገር ምን የሚል የሚሰጥ። ቸር ማን ብቻ ነው? አንድ ብቻ ነው አይላለም ጌታ? ቸር ስንት ብቻ ነው? አንድ ብቻ፣ አንድ ብቻ። ያም ቸር ልጁን የሰጠ፣ ከልጁ ጋር ደግሞ ሁሉን ለእናንተ የሰጠ ማን? እግዚአብሔር። እስኪ ሮሜ ላይ እንሂድና አንድ ቃል ላሳያችሁ፣ እሱን ላውጅ። ሰው ገንዘብ ይሰጣል ብሎ ሰይጣን ጋር ይሄዳል። ሰይጣን ለራሱም የለውም እንኳን ላንተ ሊሰጥ። ቸር ስንት ብቻ ነው? አንድ ብቻ። ቁጥር 28፣ እግዚአብሔር ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ተያይዞ ለበጎ እንደሚሰራ እንደሚያደርግላቸው እናውቃለን። እስኪ ምንም ነገር በሉ፣ ለእኔ በሉ፣ ለመልካም ነው የሚሆነው በሉ። እግዚአብሔር በሉ ምንም ነገርን እኔ ቤት እኔ መንገድ ላይ ለመልካም እንዲሰራ ይቀይረዋል በሉ የሚለውን ስሙ። ለበጎ እንዲሰራ የሚያደርግላቸውን እናውቃለን። እግዚአብሔር ለሚወዱ፣ የእናንተ የድሮ መጽሐፋችሁ ላይ ምን እንደሚለው፣ እግዚአብሔር ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለምን ለበጎ ሲባል ሐዘንም ሲመጣ ለበጎ፣ የሆነ ነገርም ሲመጣ ለበጎ ብሎ ሰው ይቀበላል። አይደለም እሱን መጽሐፉ የሚለውን ስሙ። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ተያይዞ ለበጎ እንዲሰራ የሚያደርግላቸውን እናውቃለን። ነገር ሁሉ ለምን ልክ ይኸውላችሁ እንደዚህ እንደማለት ነው። ማርቆስ ወንጌል ምዕራፍ 16 ቁጥር 16 ምን ይላል? ያመኑትን እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያስወጣሉ፣ በአዲስ ልሳን ይናገራሉ፣ የሚገል መርዝ ቢጠጡ ምን አይላቸውም ይላል? አይጎዳቸውም። በሌላ አማርኛ መርዝ ቀርቦ ሌላው ሰው ሲጠጣው ይሞታል። መርዝ ቀርቦ እኔ ስጠጣው ምግብ ሊሆን ይችላል። ለምን ሲባል እኛ ጋር እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገሩን ለምን ይቀይረዋል? እግዚአብሔር ለመልካም ይቀይረዋል፣ ለበጎ ይቀይረዋል። እኛ ጋር ወደ ምግብ ይቀየራል፣ ወደ ኃይል ይቀየራል፣ ወደ ጤንነት ይቀየራል። በጌታ በኢየሱስ ስም በእናንተ ዙሪያ ለጥፋት የሚንቀሳቀስ ኃይል ሁሉ ቆሟል። እንደዚህ ይላል ቁጥር 32 ስሙ። ለገዛ ልጁ ያልሳሳለት ነገር ግን ለሁላችንም አሳልፎ የሰጠው እርሱ ሁሉንስ ነገር ከእርሱ ጋር እንደምን በልግስና አይሰጠን የሚለውን ስሙ። ሳይራራ አንድ ልጁን። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ምን ይላል? እግዚአብሔር ዓለምን ምን ስላለ? ስለወደደ አንድያ ልጁን ምን አለ? ሰጠ። ምትክ የሌለውን አንድያ ልጁን ሰጠ። መጥቶ ጳውሎስ ሮሜ ላይ ምን አለ? ለገዛ ልጁ ያልሳሳ እግዚአብሔር ለገዛ ልጁ ያልሳሳ። ለምን ሊያሳሳ የሚችል፣ ሊያጓጓ የሚችል፣ ባላደርገው ብሎ ቢታሰብ ሊያስቆጭ ሊያሳሳ የሚችል ልጁ ነው የሚለውን ስሙ። ስለ እግዚአብሔር ባህሪ ሲናገር ጳውሎስ ለአንድ ልጁ ምን ሳይል፣ ሳይሳሳለት፣ እግዚአብሔር ሳይሰስት ማለት ነው። እግዚአብሔር ጋር ስስት የለም። እስኪ አንድ ሰው አጠገብላችሁ ላለው እግዚአብሔር ጋር ስስት የለም በለው። ማስረጃው በለው፣ አንድ ልጁን እንኳ በለው ሰጥቷል በለው፣ አፈሩን በለው፣ ወርቁን በለው፣ ብሩን በለው፣ ቤቱ በለው፣ ትንሽ ነው በለው፣ የእግዚአብሔር ሰጭነት በለው፣ ልጁን እንኳን በለው ሰጥቷል በለው። ጳውሎስ የሚለውን ስሙ። ለገዛ ልጁ ያልሳሳለት። ራሱ እኮ ክፉ መንፈስ፣ የድህነት መንፈስ መታወቂያው ራሱ ስስት ነው። መሰሰት ማለት እምቢ ለመልቀቅ እምቢ የሚል ባህሪ ማለት ነው። እግዚአብሔርን ሲገልጠው ጳውሎስ ለአንድያ ልጁ ምን አላለም? አልሳሳም።
አልሳሳም። አብርሃም ዘፍጥረት ምዕራፍ 22 ላይ ልጅህን ሰዋልኝ ሲለው ለአንድ ልጁ እስኪ ደግሜ ላስብ፣ ምሽግ ልግባ፣ ትንቢት ይምጣልኝ አላለም። በህልም ነው ያየው። በህልም መጥቶ እግዚአብሔር አንዱ ልጅህን ለእኔ መጥተህ ምን በል ሰዋልኝ አለው። በማለዳውም ተነስቶ አንድ ልጁን ይዞ ወደ ተራራ ምን አለ ወጣ። ምን ሳይል? ሳይሳሳ። የእግዚአብሔር ባህሪ ይታያችኋል። ለአንድ ልጁን ለመስጠት እንኳን ምን አላለም? አልሳሳም። ደግሞ አላሰበም፣ አላሰላሰለም፣ የሆነ ነገር አላለም። እግዚአብሔር የመጨረሻ የሰው ጉዳይ፣ የሰው ልጆች ጉዳይ የሚያስከፍለው የእሱን ልጅ ደም ከሆነ አንድያ ልጁን እንኳን ለመስጠት ምን አላለም ነው የሚለው? አልሳሳም። እስኪ አጠገባችሁ ያለውን አንተ ከእግዚአብሔር ነው የተወለድከው በሉት። ስስት መታወቂያ አይደለም በሉት። ያንተ ህይወት በሉት መስጠት ነው በሉት። ማካፈል ነው በሉት። መለገስ ነው በሉት። ስስት በለው፣ የጨለማ ነው በለው። ሌባው ነው ወገኖቼ። ሌባው ሲጠናወተው ሰው እንደዛ ሽማግሌ ይቀብረው ይቀብረው ይቀብረውና አይበላው። አላያችሁም? አንዳንድ ቤተሰብ ይቀብራል ይቀብራል፣ ለራሱ አይበላ፣ ለልጆቹ አያበላ፣ ለሚስቱ ልብስ አይገዛ፣ ለልጆቹ ልብስ አይገዛ። ድሃ ሆኖ አይደለም፣ ስስት ነው። ስስት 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 እስር ቤት ነው ስስት። መንፈስ ሲጠናወተን ነው እንዲህ የምንሆነው። ስስት ንፍገት ነው፣ ንፍገት ነው፣ ንፍገት ነው። ወጡን ፍሪጅ ውስጥ ደብቆ፣ ብሩን በዛ ደብቆ፣ ዘይቱን ደብቆ አካፍለኝ እንዳይመጣበት ዘይት ራሱ ያለቀ ኮዳ ሌላ ሌላ ደግሞ 10 ውስጥ አለው እቤት ሲያቀርብ ራሱ ስስት ነው። አይታችሁታል። በጣም ስስት የሆነ ዘመን ላይ ስለደረሰን ምግብ ቤት ገብተህ 1000 ብር ከፍለህ ምግቡ አያጠግብም። ስስት። እንጀራው አያጠግብ፣ ጥብሱ አያጠግብ። ስስት። ሌላ ሀገር እኮ ምግብ ተበልቶ ይደፋል። እኛ ጋር ግን ጥሩ ጥሩ ታፔላ ላይ ትልቅ ፍርፍር እንትን ብሎ ስታዘው ሌላ ነው። High copy ው ነው የሚመጣው። ሁለት ጊዜ ጎርስ የለም። ስስት። ማህበረሰቡ ታውቃላችሁ፣ ከቸርነት ከለጋሽነት ወደ ምን አይነት ባህሪ መጣ ስትሏል? ወደ ስስት። ስስታም ነው ሰው። ባል ስስታም ሆኗል። እናት ጎረቤት ለመቀበል፣ እንግዳ ለመቀበል፣ የእግዚአብሔር ሰው ለመቀበል ወዲያው የሚያስበው ሰው ገንዘቡን ነው። ስስት፣ ይሄን ሁሉ ብር፣ ይሄን ሁሉ ብር። የእግዚአብሔር ባህሪ ለአንድ ልጁ እንኳን ምንም አይል ነው የማይሳሳ። በሌላ አማርኛ ምን እንደው ታውቃላችሁ? የመስጠት ባህሪውን ተመልከቱ። በሱ ውስጥ ምንም አይነት ስስት፣ ቁጠባ፣ ማስቀመጥ የሚባል የለም ልጁን እስኪሰጥ ድረስ። ወረቀት አይደለም እግዚአብሔር የሰጠን ወገኖቼ፣ መሬት አይደለም እግዚአብሔር የሰጠን፣ አየሩን አይደለም። አየሩ ስጦታ ነው። መሬቱ ስጦታ ነው። ከመሬቱ በታች ያለው ወርቅ ስጦታ ነው። ይሄ ለሱ ቀላል ነው። ለምን? በአፉ ቃል ነው የፈጠረው። የእግዚአብሔር ቸርነት ግን ልጁን እንኳን ያለ ስስት እንዲሰጥ አደረገው። ማንን? ልጁን እንኳን ያለ ምን? ያለ ስስት። እኔ ለወንጌል ወደ ገጠር እወጣለሁኝ እና እኔ የገጠር እንጀራ ያየሁት የከተማ እንጀራ ስበላ ስለሆነ ያደግኩት ሳይ እንጀራ ስሙ አንድ ነው፣ ይለያያል። ውፍረቱ ይለያያል፣ ለጋስነቱ ይለያያል። በልተህ አሁን የጠገብክ አይመስላቸውም። የለማ ስስት በላዩ ይጨመራል። አብረህ ነው የምትበላው ተሰብስበህ። እጥፍ ተደርጎ ይቀርባል፣ ይጨመራል፣ እጥፍ ተደርጎ ይጨመራል። የጠገብክ አይመስለውም። የከተማ ሰው አሁን ቁርጥ ቆርጦ ይቆጥራል ራሱ ስንት በላ እያለ በሆዱ። ስስት አየ። እንጀራ ለመስጠት የምንሳሳ ሆነናል እኛ። ለድሃ ለማካፈል ውስጣችን ተው ተው ይቅርብህ፣ church ለመስጠት ተው ተው የሚል እሱ እኮ ነው ስስት የሚባለው። መንፈስ ነው ያልኩ፣ ባህሪ ነው ያልኩ። የእግዚአብሔር የአባታ አይደለም። በስጋ ውስጥ የተዋሃደ የጨለማው ነው። ጨለማው ሌባ ነው፣ ምንም የለውም።
ራሱ የሚተዳደር፣ እስኪ አጠገብ ያለው ሰይጣን የሚተዳደረው በሌብነት ነው በለው። ራሱ ሌባ ነው በለው። ከሌባ ምንድን ነው ስጦታ የሚፈልሰው? ጠንቋይ ቤት ሂጄ የሆነ ነገር አገኝ። ከሌባ ምን ይገኛል? ምንም የለውም። ለዛ ነው ጌታ ሌባ ነው፣ ኑሮ በሌብነት ነው። ራሱ የሚኖረው እዚህ ምድር በሌብነት እየተሽለከለከ ነው። ቸር አንዱ እግዚአብሔር ብቻ ነው። ምን ያደረገ? ሳይሳሳ አንድ ልጁን እንኳን ምን ያለ? የሰጠ፣ ሳይሳሳ። ሃሌሉያ! እንደ እግዚአብሔር ቸር የለም። ለገዛ ልጁ ያልሳሳለት ነገር ግን ለሁላችን አሳልፎ የሰጠው እርሱ። ቀጥሎ ምን ላይ እንደቆመ፣ እችን ቃል ምን እያለ እንደሆነ ጳውሎስ ላሳያችሁ። ለአንድ ልጁ ሳይሳሳ ለሁላችን ምን አለው? ሰጠው። ለአንድ ሰው፣ ለአይሁድ እኮ አይደለም፣ ለአብርሃም ዘር ብቻ አይደለም፣ ለዓለም። ያውም ለምን አይነት ዓለም? ለኃጢአተኛ፣ ለአመንዝራ፣ ለክፉዎች፣ እግዚአብሔርን ለሚሳደቡ፣ ለሚንቁ፣ ጣዖት ለሚያመልኩ፣ ዕለት ዕለት ዘሙተው ለማይረኩ፣ ጠጥተው ለማይረኩ፣ ቅመው ለማይረኩ፣ አጭሰው ለማይረኩ፣ በድፍረት ተሞልተው እግዚአብሔር የለም ለሚሉት እንኳ ሳይሳሳ አንድ ልጁን ምን አለ? ሰጠ። ለስንቱ? ለሁሉ። ኢየሱስ ጌታ ነው። ለጨዋዎች አይደለም የተሰጠው እኮ። በጣም እግዚአብሔርም ለሚፈልጉ፣ በሆነ ስፍራ ራሳቸውን ለይተው ሴት አላይም ዓለም አላይም ላሉ አይደለም። ለሚያመነዝሩ፣ ዕለት ዕለት ለሚክዱትም፣ ለሚጠሉት፣ ለማያመሰግኑትም፣ የለም ለሚሉትም ወገኖቼ ራሱን ሳይሰስት እግዚአብሔር አንድያ ልጁን ለማን? ለሁላችን አሳልፎ ምን አለ? ሰጠናል። ቀጥሎ ጳውሎስ ያለውን ስሙ። አንድያ ልጁን ለመስጠት ያልሳሳ ማንነት እንዴት ሌላውን ነገር ስንጠይቅ ይሳሳል፣ እምቢ ይላል፣ ጾም ጸሎት ያስፈልጋል፣ ምሽግ ያስፈልጋል፣ ሳለቅስ ነው የሚሰጠን ብለን እናስባለን አለ። ለአንድያ ልጁ አልሳሳም አለ። አንድያ ልጁን የሚያክል ለዓለም ሲሰጥ ቅር አላለውም። በውስጡ ስስት የለም። ስስት በሱ ውስጥ ከሌለ አለ ጳውሎስ፣ ከልጁ ጋር እንዲያው ሁሉን እንዴት አይሰጠን? ብሩማ ቀላል ነው፣ ወርቁማ ቀላል ነው፣ መኪናው እኮ ቀላል ነው። እግዚአብሔር ልጁን እንኳን ሲሰጥ ምን አላለም? አልሳሳም። እስኪ እጃችሁን ከፍ አድርጉ። አባት ሆይ በሉ፣ እድሜ ስጠኝ በሉ፣ አገለግልህ ዘንድ በሉት፣ ረዥም እድሜ ስጠኝ። አንተ በሉት ሳትሳሳ ልጅህን እንኳን ሰጥተሃል በሉት። እኔ ደግሞ በሉት እድሜን በሉት አርዝመው በሉት። ምክንያቱም በሉ አገለግልህ ዘንድ ለስምህ በሉ በየአደባባዩ እቆም ዘንድ እድሜ ስጠኝ በሉት። ደስታን፣ የዘር ፍሬን፣ በረከትን በሉ መከናወንን አባት ሆይ በሉ ስጠኝ በሉ። እምላችሁ ይሄ ነው። ልጁን እንኳን ለመስጠት ምን አላለም? አልሳሳም። ይሄን አሁን የጠየቅከውን እድሜን 150 ዓመት ልኖር ለሱ ምንም አይደለም። ለሱ 1000 ዓመት እንደ አንድ ቀን ነው። 1000 ዓመታት እንኳን ኑረህ መጥቶ ሲያይ አንድ ቀን የኖርክ አይመስለውም። እንኳን 60ና 70፣ 80፣ 100፣ 120፣ 150። ጳውሎስ ስስት በሱ ዘንድ ስለሌለ ልጁን ሰጥቷል አለ። ስስት በሱ ዘንድ ስለሌለ እንዲያው ደግሞ ሌላውንም ለእኛ ምን ብሎናል? ሰጥቶናል። ታምናላችሁ? በዚህ እግዚአብሔር፣ ቸር በሆነ እግዚአብሔር ታምናላችሁ? በጌታ በኢየሱስ ስም በዚህ ወር አቅርቦት ይሆናል። እግዚአብሔር ያዘጋጃል። Jehovah Jireh እንዳል፣ እግዚአብሔር ይሰጣል እንዳል፣ በጌታ በኢየሱስ ስም በቤት የጎደለውን ይሰጣል። ጉድለት ከቤት ይጠፋ ዘንድ ይሰጣል። ልጅ ቢሆን ይሰጣል። ጸጋውን ቢሆን ይሰጣል። አቅርቦት financial ቢሆን ይሰጣል። አዲስ በር ቢሆን ይሰጣል። እድሜ ቢሆን ይሰጣል። በረከትን ቢሆን ይሰጣል። ደስታን ቢሆን ይሰጣል። ሰላምን ቢሆን ይሰጣል። እንዴት ነው የሚሰጠው? እንዲሁ። እንዲሁ ማለት ጥቁር ፍየል ይዘን አይልህም እንደ ሌባው። እንዲሁ ነው እሱ። እስኪ የኔ አባት እንዲሁ ነው የሚሰጠው በሉ።
እድሜ እንዲሁ ነው የሚሰጠው በሉ። እኔ በሉ እምነት እንጂ ከኔ የሚጠበቀው በሉ ጸጋው በሉ በነፃ ነው በሉ። በዘመን መካከል በሉ ሁሉ በሉ በቤቴ ላይ ሙሉ ይሆን ዘንድ በነፃ ሰጥቶኛል። በጌታ በኢየሱስ ስም በብዙዎቻችሁ ቤት ውስጥ እግዚአብሔር ምን ይላል? ያቀርባል፣ ያዘጋጃል። የሌለ ነገር ቤታችሁ ይገባል። ከዚህ በፊት ያልነበረ ነገር ይገናኛችኋል። እግዚአብሔር በረከቱን ስለ እናንተ ሰዷል። ጸጋው ቢሆን ተለቋል። በረከቱ ቢሆን ፈሷል። ልጆች ቢሆን ተቀብላችኋል። እግዚአብሔር እንዲሁ ያለ ስስት ሰጣችሁ። እግዚአብሔር ቸርነቱን አሳየ።
ከሱ ውጭ ቸር የሆነ ማንም የለም። አመሰግንሃለሁ በሉት። አመሰግንሃለሁ በሉት። ቸር ነህ በሉ። ባንተ ዘንድ በሉት ስስት የለም። ሁሉን በነፃ በቸርነትህን መልካምነትህን ፍቅርህን ታሳይ ዘንድ ስለሰጠኸኝ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። ተቀብያለሁ። አመሰግናለሁ። ወስጃለሁ። አመሰግናለሁ፣ አመሰግናለሁ።
በኢየሱስ ስም በእናንተ ሕይወት አባት ያለው አቅርቦት አለው እንዳለኝ አባት አላችሁ። ለሚያስፈልጋችሁ ሰማያዊውም ምድራዊውም ነገር አቅርቦት ሆኗል። ደግመ ወደዚህ ስፍራ ስትመጣ ያለ ምስክርነት አትመለስም። በኢየሱስ ክርስቶስ ያው ስም ሆነብህ። አሜን።